ናኖ ቴክኖሎጂ እጅግ በጣም ጥቃቅን በአይን የማይታዩ ቁሶችን እንዲሁም እነዚህ ቁሶች በተለያዩ ዘርፎች ላይ ግልጋሎት መስጠት የሚችሉበትን መንገድ የሚያጠና ሳይንስ ነው። እንደ ኔቸርና ናሽናል ናኖ ቴክኖሎጂ ኢኒሼቲቭ ድረገጽ መረጃ ጽንሰ ሀሳቡ በአሜሪካዊው የፊዚክስ ሊቅና የኖቤል ተሸላሚ ሪቻርድ ፌይማን እንደ አውሮፓውያን አቆጣጠር በ1959 ተዋውቋል። ናኖ ማለት የሜትር 1 ቢሊዮንኛ ማለት ሲሆን ቴክኖሎጂውም ከፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ ኢንፎርሜሽን ቴክኖሎጂ፣ ምህንድስናና ሌሎች መስኮች የተውጣጣ እውቀትን በውስጡ አካቷል። የናኖ ቅንጣቶች ግብአት ሆነው የላቀ ጥቅም ከሚሰጡባቸው ዘርፎች ውስጥ ሕክምና፣ ኢንዱስትሪና የኃይል ዘርፉ አበይት ተጠቃሽ ናቸው። Artificial intelligence ቴክኖሎጂ የዓለምን ትኩረት መሳብ ከጀመረበት ጊዜ አንስቶ ከናኖ ቴክኖሎጂ ጋር በጥምረት በርካታ ተግባራትን እያከናወኑ ይገኛል። የሁለቱ ውህደት በናኖ ደረጃ ያሉ ቁሶችን ለመተንተን፣ መዋቅሮችን ለመንደፍና ባህሪያቸውን ለመተንበይ ምቹ ሁኔታ ፈጥሯል። በዚህም የሰው ሰራሽ አስተውሎት የማሽን ማስተማር ዘርፍ በናኖ ቴክኖሎጂ ጥናትና ምርምር ለሚወጡ ግኝቶች ትልቅ ግብዓት መሆን ችሏል። የቴክኖሎጂዎቹን ጥምረት በሕክምና ውስጥ ያለውን ፋይዳ እንደ ማሳያ እንመልከት። በዚህም የ smart መድኃኒት አቅርቦት ስርዓት ለዘርፉ ተጠቃሽ ነው። ናኖ ቦቶች ወይም በናኖ ደረጃ የሚገኙ ሮቦቶች መድኃኒቶችን በሰው ሰውነት ውስጥ በፍጥነት እንዲሁም ሕክምና የሚያስፈልገውን ቦታ በመለየት ለማጓጓዝ እየዋሉ ነው። ለምሳሌ በካንሰር የተጠቃ ሴል ለማከም ቢፈለግ ናኖ ቴክኖሎጂ መድኃኒቶቹን በቀጥታ ለተፈለገው ሴል እንዲደርስ ሲያደርግ፣ AI ደግሞ ሴሉ መድኃኒቱን የሚያስፈልግበትን ቦታ፣ የሚፈለግበትን ጊዜ አሁናዊ መረጃዎችን በመጠቀም ለመተንበይ እንዲሁም የመድኃኒቱን መጠን እንደ አስፈላጊነቱ ለማሻሻል ይረዳል። ኢትዮጵያ፣ ታንዛኒያ፣ ግብጽ እንዲሁም ደቡብ አፍሪካ በዘርፉ ጥናቶችን ከሚያደርጉ ሀገራት መካከል እንደሚገኙ የአፍሪካ ኢኮኖሚክ ኮሚሽን እንደ አውሮፓውያን አቆጣጠር በ2020 ያወጣው መረጃ ያመላክታል።